የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነጻነታችን የተመለሰበት፣ ዓለም የዳነበት፣ ዲያብሎስ የተሸነፈበት፣ ሞት ጉልበት ያጣበት ቅዱስ መስቀል ነው። ለዚህም መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናለም። ሰላም ፍቅር በቤታችሁ፣ በረከትና አንድነት በያላችሁበት ይሁን ይላችሁ እያልን ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የምናስተላልፍላችሁ ልዩ የ2010 የዘመነ ማርቆስ የመስቀል ደመራ በዓል አከባበር ነው። አምላካችን እግዚአብሔር ፈቅዶና ወዶ በቸርነቱ ጊዜያትን ባርኮ ሰዓታትን ቀድሶ ለእኛ ሰጥቶናል። እሱ ወዶና ፈቅዶ እድሜ ለንስሐ ዘመን ለፍስሐ በዚህ ዓመት እንድንኖርና ወደ እርሱ ዘወር እንድንል፣ በንስሐ ሕይወታችን እንድናድስ፣ በንስሐ ተመልሰን እሱ እንድናገለግል ፈቅዶ ይችን ዘመን ሰጥቶናልና ለዚህ ክብር ያበቃን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል ደመራ በዓል፣ ክርስቶስን በምናስታውስበት፣ ነጻነታችን የተመለሰበትን መስቀል የምናስታውስበትንና የምናስብበትን በዓል እንድናከብር የፈቀደ ልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለደመራ በዓል በሰላም አደረሳችሁ። ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናስተላልፍላችሁ ልዩ የበዓል ዝግጅታችን ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጆች ኃጢአት ይቅር ለማለትና የአዳምን በደል ለማስተስረይ፣ የዲያብሎስን ስልጣን ለመሻር፣ የሞትን ጉልበት ለመስበር ቀራንዮ አደባባይ ወጥቶ ፍቅሩን የገለጸበት በመስቀል ነው። የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ስናነሳ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ድምቀት ያለው ክብረ በዓል ነው ያለው። መስከረም በባተ በ16ኛው ቀንና እንዲሁም በ17ኛው ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ለብዙ ዘመናት ተቀብሮበት ከነበረበት ቦታ በቅድስት እሌኒ ምክንያት አማካኝነት ተቆፍሮ የወጣበትን ቀን በማስታወስና የተቆፈረበት እንዲሁም የተገኘበትን ቀን በማስታወስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ደመራ በዓልን ታከብራለች። እንግዲህ መነሻው ይሄ ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምናከብራቸው በዓላት መካከል አንደኛውና ዋነኛው የመስቀል ደመራ በዓል አከባበር ነው። እንግዲህ ይህንን መነሻ በማድረግ ነው እንግዲህ በዛሬውም በ2010 የዘመነ ማርቆስ የመስቀል ደመራ አከባበር ልናስቃኛችሁና ወደ እናንተ ልናደርሳችሁ እዚህ ተገኝተናል። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃድ ሆኖ በዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የተገኘበት በመስቀል አደባባይ በአዲስ አበባ ማለት ነው። በመስቀል አደባባይ የተደረገውን የበዓል ስነ ስርዓት የመስቀል ደመራ በዓል አከባበር ወደ እናንተ እናደርሳለን። እንግዲህ አምላካችን እግዚአብሔር ፈቅዶና ወዶ በዚህ ሰዓት እዚህ ቦታ ተገኝተናል። እግዚአብሔር ወዶ በዓሉን አክብረናል። ለስሙ ምስጋና ይሁን እንላለን። እንግዲህ ወደ መስቀል አደባባይ ስወስዳችሁ ብዙ እንግዶች የተገኙበት፣ የዛሬው መስቀል ደመራ በዓል ደግሞ ልዩ የሚያደርገው ከአኃት ቤተክርስቲያናት ወይም ደግሞ እህትማማቾች ከሚባሉት ቤተክርስቲያን አብያተ ክርስቲያናት፣ ኦርቶዶክስ አብያተ ክርስቲያናት ማለት ነው፣ ወይም Oriental ኦርቶዶክስ አብያተ ክርስቲያናት ከምንላቸው የህንድ ማላንካራ ሲሪያን ኦርቶዶክስ ቅዱስ ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ማርቶማ ጳውሎስ ዳግማዊ በኢትዮጵያ ተገኝቶ የመስቀል ደመራ በዓልን ከኛ ጋር አብረው አክብረዋል። እንግዲህ ልዩ የሚያደርገው በዓላት አባቶቻችን፣ የውጭ አባቶቻችን፣ በእምነትም በዶግማም አንድ የሆነ አባቶቻችን በዚህ ቦታ ተገኝቶ ማክበራቸው ነው። ስለዚህ ብዙ እንግዶች ተገኝተውበታል። መስቀል ደመራ በዓል በጣም ልዩ ልዩ ነበር። እንግዲህ ያንን እናስቃኛችኋለን። በቦታው ላይ የተገኙት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ እንዲሁም የህንዱ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ጳውሎስ ዳግማዊ፣ ብፁዓን ሊቃነ ጳጳሳት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ዶክተር ሙላቱ ተሾመ፣ እንዲሁም ደግሞ የኢፌዴሪ የባህልና ቱሪዝም ሚኒስቴር ዶክተር ሂሩት፣ እንዲሁም ነው ሌሎች የአዲስ አበባ ከተማ አስተዳደር ከንቲባ በተገኙበት፣ እንዲሁም የተለያዩ ጥሪ የተደረገላቸው እንግዶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ ሊቃውንት፣ ሰንበት ተማሪዎች በተገኙበት በደማቅ ሁኔታ ተከብሯል። እንግዲህ የዛሬው የ2010 የዘመነ ማርቆስ የመስቀል ደመራ በዓል አከባበር ተረኛ የነበረው በአዲስ አበባ ሀገረ ስብከት የደብረ ገሊላ ቅዱስ አማኑኤል ካቴድራል ሊቃውንትና ሰንበት ተማሪዎች ልዩ ዝማሬ አቅርበዋል። ያንን መርሃ ግብር እንድትከታተሉ ግብዣችን ነው። እግዚአብሔር አምላካችን ይችን ቀን ስለሰጠን እናመሰግነዋለን። በዓሉ የሰላም፣ የፍቅር፣ የአንድነትና የበረከት እንዲሆንላችሁ እንዲሁም ደግሞ ወደ እግዚአብሔር ዘወር የምንልበት እድሜ እንዲሆን የእርሱ የአምላካችን ቅዱስ ፈቃድ ይሁንልን። እንኳን አደረሳችሁ ማለት እንወዳለን። ወደ መርሃ ግብር ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ከኛ ጋር ቆዩ።
አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ምሕረትህን ቸርነትህን ረድኤትህን ላክልን። ሰዓተ መዓልቱን ባርከህ ቀድሰህ እስካሁኗ ሰዓት ስላደረስከን እናመሰግንሃለን። አሁንም በመካከላችን ተገኝተህ ይህንን ጉባኤ ባርክልን፣ ቀድስልን፣ አክብርልን። ከበረከተ መስቀልህ አሳትፈን በዓሉን የሰላም፣ የፍቅር፣ የአንድነት በዓል እንድታደርግልን እንለምንሃለን። ሁላችንንም ባርከን ቀድሰን አክብረን አባታችን ሆይ እንበል።
አባታችን ሆይ፣
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለጸሎት።
ተሣሃለነ።
ወንጌል ቅዱስ።
ለሰሚዐ ወንጌል ቅዱስ።
ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር።
ውስተ ኦመ ገዳም ከሰ ውስተ አብያቲሁ ለእግዚአብሔር። ውስተ መካን ኀበ ቆመ እግረ እግዚእ።
ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠን ክቡር የወንጌልን ቃል ቆማችሁ ስሙ።
ክርስቶስ እግዚእ ኩሎ ጊዜ።
በኢየሱስ ክርስቶስ መስቀል አጠገብ የእናቱ እህት የቀለዮጳ ሚስት ማርያም፣ እናቱና የእናቱ እህት የቀለዮጳ ሚስት ማርያም መግደላዊትም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆመው ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት።
ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዛም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ዘየአምን በወልድ ቦ ሕይወት ዘለዓለም ይቤ እግዚእ ለአርዳኢሁ። ቅዱስ
ከዛ ስለሚወስዱ አሉ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ተሣሃለነ እግዚኦ። ቅዱስ ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ።
እግዚአብሔር
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።
ቅዱስ
ሥሉስ
እግዚአብሔር ሕያው ተሣሃለነ።
ጸጋሁ ለእግዚአብሔር የሀሉ
ምስለ መንፈስከ።
አእኵትዎ ለአምላክነ።
ይደሉ። ንሴብሐከ እግዚኦ። ንዌድሰከ። እግዚኦ።
በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም።
አሜን።
አቤቱ አምላካችን ሆይ፣ በኪዳነ ቃልህ በሕገ ወንጌል እንድታጸናን አቤቱ የሰርክ ጸሎታችንን፣ ስእለታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ በዓሉን በዓለ ፍሥሐ ወሐሴት አድርግልን፣ ከበረከተ መስቀልህ አሳትፈን። አቤቱ በዚች ቦታ የተሰበሰቡትን ካህናቱን ምዕመናኑን ሁሉ በጠቅላላ ባርክልን፣ ቀድስልን፣ አክብርልን። አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይሰሪልን ዘንድ ለዘላለሙ አሜን።
ሃሌሉያ ለአብ ንሴብሕ።
ሃሌሉያ ለአብ ንሴብሕ።
ሃሌሉያ።
ሃሌሉያ።
ለወልድ ንዜምር።
ለወልድ ንዜምር።
ሃሌሉያ።
ሃሌሉያ።
ወለመንፈስ ቅዱስ ንሴብሕ ወንዜምር።
ወለመንፈስ ቅዱስ ንሴብሕ ወንዜምር።
አረጋዊ አንግሃ ገይሰ።
አረጋዊ አንግሃ ገይሰ።
እናመሰግናለን። በጣም እናመሰግናለን። ሰዓታችንን በአግባቡ እየተጠቀምን መሄድ እንድንችል እንድታጠቃልሉልን በአክብሮት እንጠይቃለን። በመቀጠል የካቴድራሉ የሰንበት ትምህርት ቤት መዘምራን ቦታውን ይረከባሉ።
ኧረ ቁጭ በል ወዳጄ።
ክቡር ፕሬዝዳንት ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ ዴሞክራሲያዊት ሪፐብሊክ ፕሬዝዳንት፣ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ ባስልዮስ ማርቶማ ጳውሎስ ሁለተኛ የህንድ ኦርቶዶክስ ቤተ ክርስቲያን ፓትርያርክ፣ ክቡር አቶ ድሪባ ኩማ የአዲስ አበባ ከተማ ከንቲባ፣ ክብርት ዶክተር ሂሩት ወልደማርያም የባህልና ቱሪዝም ሚኒስቴር ሚኒስትር፣ ብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ።